የሻረግ ቸርነት እባላለሁ። የተወለድኩት በ1945 ዓመተ ምህረት ነው። እድሜ ለትምህርት ሲደርስ ያው እስከ 12ኛ ክፍል ትምህርቴን ካጠናቀቅኩ በኋላ ወደ ዩኒቨርሲቲ ገባሁ። ዩኒቨርሲቲ አንድ አመት ከጨረስኩ በኋላ በአጋጣሚ ሆኖ በወቅቱ በንጉሱ ዘመን ነበር ይሄ ሁሉ ሁኔታ። የመከላከያ ሚኒስቴር አንድ ማስታወቂያ አውጥቶ ነበረ። ይሄውም ማስታወቂያ ምንድን ነው? በውጭ ሀገር ለሴት ሰራዊትን ለማቋቋም በኢትዮጵያ ይህንን ኃላፊነት መውሰድ የሚችል የሴት እጩ መኮንንነትን ኮርስ ተካፍሎ መጥቶ ይህንን ለማቋቋም የምትወዳደሩ ካላችሁ አመልክቱ የሚል ማስታወቂያ በአጋጣሚ ስላየሁኝ ይህንን ማስታወቂያ ሲል ሞክረው ትንሽ ለየት ያለም ነገር ስለሆነና እንዲህ አይነት ነገር በሀገራችንም ውስጥ የሴት ወታደርና የውትድርና ስራ በኮር ደረጃ አቋቁሞ እንዲከናወን ሰራዊት ውስጥ ሴቶች ሰፋ ባለመልኩ እንዲሳተፉ የሚጋብዝ በመሆኑ ትንሽ curious ስለነበርኩኝ እዛ ገብቼ አነጋገርኩ። መስፈርቱን በአጋጣሚ አሟልቼ ስለተገኘው ወደ እንግሊዝ ሀገር ይህንን የእጩ መኮንንነት ኮርስ እንድከታተል ተላኩኝ። ያንን ተከታትዬ ስመለስ እንደተባለው ይህንን በወቅቱ ተቀጥረው መከላከያ ውስጥ ለተለያየ አገልግሎት ሲሰሩ የነበሩ የሴት ወታደሮች ነበሩ። እነሱን ተረክቤ በኃላፊነት መሻሻል ያለባቸውን ነገርም እንዲሻሻሉ በማድረግ ስራው የበለጠ መልክ እንዲይዝ በማድረግ ከእነሱ ጋር እየሰራን እያለን ያው የኢትዮጵያ አብዮት ፈነዳ በ1966 ዓመተ ምህረት እና አብዮቱ ሲፈነዳ ልክ በንጉሱ ጊዜ እኔ ውጭ ተልኬ ለተፈለገው ዓላማ የነበረው ፕሮግራም በለውጡ ምክንያት ሊቀጥል አልቻለም። ለማንኛውም ግን እነዛንም ሴት ወታደሮች አብሬ በመስራትና ሌላም በትምህርት መሰረት የመከላከያን ስራ በማከናወን በተለያዩ ኃላፊነቶች ላይ ለ18 ዓመት አገለገልኩ። በደንብ ተቀባይነት ነበረኝ። ያለምንም ችግር 18 ዓመት በጥሩ ሁኔታ አገሬን በውትድርና ሳገለግል ከቆየው በኋላ እንደገና በ1983 ዓመተ ምህረት የሀገር ለውጥ በመምጣቱ የመከላከያ ሰራዊቱ በመጣው ለውጥ ምክንያት በመበተኑ እኔም የዛው አካል በመሆኔ ከስራው ተለያየሁኝ። በውትድርና በመኮንንነት አገልግሎቴን በምሰጥበት ጊዜ ምንም እንትን ሳይል በሕጉና በደንቡ መሰረት በደንብ እየተመዘንኩኝ ምክትል መቶ አለቃ ሆኜ ነው የመጣሁት። ከምክትል መቶ አለቃ እስከ ሌተና ኮሎኔልነት ደርሼ ነበረ። በትክክለኛው ለየእድገቱ ለየሚዛኑ ማሟላት ያለብኝ ነገሮች እየታዩ በመስፈርቱ መሰረት ማለት ነው። እና ከዛ በኋላ ያው እንደ ቀደም ሲል እንደተናገርኩት ለውጥ በመምጣቱ በዛው ማዕረግ ነው የተሸኘሁት ማለት ነው። ከስራው ከተለየው ቆም አልኩ፣ አሰብኩና ምንድነው ማድረግ ያለብኝ? ልጆች ነው፣ ሁለት ልጆች አሉኝ፣ ባለትዳር ነኝ። እነዛን ሁለት በመጀመሪያ ደረጃ ላይ ተማሪ የነበሩ ልጆችን በደንብ ደግፌ ረድቼ ጥሩ የ12ኛ ክፍል ውጤት አምጥተው ወደ ከፍተኛ የትምህርት ኢንስቲትዩት ወደ ዩኒቨርሲቲ እንዲገቡ ማስቻል የመጀመሪያዬ እቅድ አደረግኩና ያስኩኝ። በዚህ መሰረት የሚያስፈልገውን የምችለውን በመደገፍ በመርዳት በእናትነት ከኔ የሚጠብቁትን ነገር ትምህርቱ ከፍ ባሉ ቁጥር ከፍተኛ ድጋፍ እየሰጠው በአካዳሚኩም መደገፍ ያለብኝንም እየደገፍኩኝ ጥሩ የሚቻለኝን ነገር በማድረጌ ያው ከእግዚአብሔር ፈቃድ ጋር ሁለቱም ዩኒቨርሲቲ ገቡልኝ። ከዛ በኋላ አሁን እኔ ያቋረጥኩትን ትምህርት ስራ አሁን የለኝም። ስለዚህ የሚያስቸግረኝ ነገር የለም። ልጆችን መስመር ይዘው በየዩኒቨርሲቲው አዳሪ ትምህርት ቤት ገብተውልኛል። አሁን ትምህርቴን መቀጠል አለብኝ ብዬ ስራ የሌለኝ መሆኑን አስመስክሬ ወደ አዲስ አበባ ዩኒቨርሲቲ ገብቼ የመጀመሪያ ዲግሪን በ political science እና ዓለም አቀፍ ግንኙነት አገኘሁ። ከዛ በኋላ ደግሞ ሁለተኛ እቅድ ማቀድ ነበረብኝ። አሁን ትምህርቴን ጨርሻለሁ። ቢያንስ የተወሰነ ሙያ ያለኝ ሰው ነኝ፣ certified ነኝ። በዚህ ትምህርት እንግዲህ የሆነ ስራ መስራት አለብኝ።
ስልጠና አካባቢ ላይ ብሰራ፣ በፊትም ሰራዊት ውስጥ ስልጠናም ላይ በጣም እሰራ ስለነበረ ይሻላል በሚል ስራዎችን ስፈላልግ በአጋጣሚ አሁንም እድለኛ ሆኜ የአዲስ አበባ ትምህርት ቢሮ አዲስ በስርዓት ውስጥ ለተዋወቀ የስነ ዜጋ ትምህርት እና ስነ ምግባር ትምህርት የ political science ምሩቃንን ይፈልግ ስለነበረ ይህንን ማስታወቂያ ተከትዬ እንደገና ተወዳደርኩኝ። ለ high school መምህርነት ተቀጠርኩ። በተለይ የመጨረሻውን 10 ዓመት ትምህርት ላይ መስራቴ በጣም በጣም ነው ያረካኝ። ምክንያቱም የትምህርት ስራ ወሳኝ ነው። የሰው ልጅ ዜጎች የሚቀረጹትና አገርንም በማንኛውም መልክ ለማገልገል የሚችሉት ራሳቸውንም ሊረዱ የሚችሉት እውቀትን ሲይዙ ነው። ስለዚህ በዚህ ስራ ላይ መሰማራቴ አንደኛ እውቀትን ለማሸጋገር፣ እውቀት ሊሹ የመጡ ህፃናትንና ተማሪዎችን የባህሪ ለውጥ እንዲያመጡና እውቀታቸው እየጨመረ የማሰብ ችሎታቸው እየጨመረ እንዲሄድ በዚህ ስራ ላይ ብዙ ነገር መስራት ማለት በጣም ራስን ያረካል። ምክንያቱም ይሄ ቁልፍ ነገር ነው፣ ለሰው ልጅ በጣም ወሳኝ ነገር ነው። ሰው ልጅ በእውቀት ላይ ተመስርቶ ከተንቀሳቀሰ የሚሰራቸው ስራዎች ሁሉ ውጤታማ ይሆናሉ። የውትድርና ስራ ትልቁ አገርን መጠበቅ ነው። አገርን መጠበቅ ነው። ይህንን ስራ እንዲያከናውን ደግሞ ነፃ የሆነ professional መሆን አለበት። በፖለቲካና በተለያዩ ከሙያው ከተሰጠው ኃላፊነት ውጪ የሆኑት ነገር ውስጥ involved መሆን የለበትም። ግን እኛ ደግሞ እንዳለመታደል ሆኖ ይሄ አላጋጠመንም። እንደውም እንግዲህ የንጉሱ ዘመን የአፄ ኃይለ ሥላሴ መንግስት ተገርስሶ ደርግ ስልጣን ሲይዝ እንኳን ሰራዊቱ ከፖለቲካ ነፃ ሊሆን የፖለቲካው የበላይ ሆኖ ነው ስልጣኑን የወሰደው። በዚህ condition ውስጥ ሰራዊቱ ነፃ ሊሆን አይችልም። ምክንያቱም ከራሱ አካል የወጣ ነው አገዛዙን የወሰደው። ስለዚህ ዞሮ ዞሮ ያው politicized መሆኑ አይቀርም ማለቴ ነው፣ የሰራዊቱ ክፍል ስለያዘ ስልጣኑን ማለት ነው። ይሄ እንግዲህ መሆን የሌለበት ነገር ሆኗል። ምንም ማድረግ አይቻልም። It happened ሆነ። ይሄ ባይሆን ደግሞ ጥሩ ነው የሚሆነው። ምክንያቱም ሰራዊቱ ያንን አንድ ዓላማ አገርን የመጠበቅ ተልእኮ ነው። ማንም ስልጣን ላይ ይሁን ማንም ይውረድ የኢትዮጵያን ሕዝብ ወይም የሀገሪቷን ሉዓላዊነትና ክብር የመጠበቅ ስራ ነው ያለው። ምክንያቱም ይሄ ለሰከንድም መቋረጥ የሌለበት function ነው። የህልውና የህዝብ ጥያቄ የሀገር ጉዳይ ስለሆነ ማለት ነው። ስለዚህ ይህን መቋረጥ የሌለበት ነገር እንደሌላው politicize ካደረግነው ግን የመቋረጥ ነገር አደጋ ውስጥ ሊወድቅ ይችላል። ያ ደግሞ መልሶ ያንን በተከታታይነት ያለምንም አደጋ ስራውን እንዲወጣ ለማስቻልና እንደገና መልሶ እንትን ለማለት ብዙ ዋጋ ያስከፍላል። አሁንም እንግዲህ ደርግ ለቆ ያው ኢህአዴግ ስልጣኑን በሚረከብበት ጊዜ እንደዛ ተከታታይ የሆነ ስራው ያ ስለሆነ እንዳለ ጦሩን ይዞ ያንን የሀገር የመጠበቅ ስራውን እንዲሰራ እንዲቀጥል ለምን አልተደረገም? እኔ ራሴ መልስ የለኝም ለዚህ። ቢደረግ ጥሩ ነው። ምክንያቱም ሰራዊት ሁልጊዜ አገርን እንዲጠብቅ መደረግ አለበት ነው። እኔ እንደ አንድ officer የኢትዮጵያን ሕዝብ አልበደልኩም፣ ወይም ሰራዊት ውስጥ ማገልገል ያለብኝን ግልጋሎት በደንብ ሰጥቻለሁ፣ በእውቀቴ ትምህርቱንም ስለተማርኩት ማለት ነው። ስለዚህ all of a sudden አትፈልጊም ከተባልሽ appetite አይኖርሽም። እንዴት ነው የመጓጓቱ ነገር እዛ ላይ ያቆማል። ያን ያህል ትዕግስትም ደግሞ አጥቼም ሊሆን ይችላል። ግን the moment demobilized ሲደረግ የመከላከያ ሰራዊት የኢትዮጵያ ሰራዊት አልተፈለገም ነው my conclusion። ስላልተፈለገ ነው። ቢፈለግ ኖሮ ግን demobilized አይሆንም። In general በሀገር ደረጃ ጥራት ያለው ይወሰዳል፣ ብቃት ያለው፣ ብቃት የሌለው ደግሞ refresh ይደረጋል። Refreshment ኡንም ያልቻለ ደግሞ ትንቲና አዲስ ትጨምሪለታለሽ ቢፈለግ ኖሮ። ስለዚህ እዛ ሰራዊት ውስጥ ብቃት ያለው አለ፣ የሌለውም ሊኖር ይችላል፣ ችሎታ የሌለው ሊኖር ይችላል። እንደ ማንኛውም system absolutely ብቃት ያለው ነው ሙሉ ነው ማለት አትችይም። ስለዚህ እንደዛ arrange ማድረግ ይቻል ነበረ። ሰራዊት አገርን መጠበቅ ነው ስራው። የሀገርን ሉዓላዊነት መስራት ነው። አገርን ማስተዳደር ግን የ civilian ስራ ነው።
ምክንያቱም ሁለቱ የሚለያዩበት አለ። ከእውቀትም ከማንኛውም aspect የ civil life እና የወታደራዊ life የተለየ ነው። ለምንድን ነው የተለየ የሚሆነው? ከ objective ነው፣ ከዓላማው ነው። ከዓላማው የተነሳ ነው የተለየ የሚሆነው። ስለዚህ ይሄ body፣ ይሄ አካል፣ የ military ው ክፍል አገርን እንደ አገር ለማስተዳደር የራሱ behavior ም affect ያደርገዋል መልሶ። ለምን training ኡም ስራውም አላማውም ሲዋቀርም የሰዎችም ራሱ ብቃት ሁሉ በ military science ነው፣ በወታደራዊ ሳይንስ ነው። ይሄ ደግሞ ከ civilian ህይወት፣ military ካልሆነው ህይወት የተለየ ነው የሚሆነው። ይሄ ራሱ ራሱን የቻለ conflict ይፈጥራል። በዛ ላይ ደግሞ ህብረተሰቡ በተለያየ ሁኔታ ውስጥ ያለ ነው። የህብረተሰቡ ራሱ social fabric ኡ ራሱ የህብረተሰቡ ምንነት እና የህብረተሰቡ ምንነት ደግሞ የሚያመጣቸው የራሱም ችግሮች አሉ ከፖለቲካው አመራር ጋር ከመሳሰለው ጋር። ስለዚህ እነዚህን ነገሮች ስታይ ይሄ ያልሽው የ generation ክፍተት ወይም ደግሞ የትውልድ አገርን በጥሩ መልኩ ለመረከብ ያለመቻልን ነገር ሊያስከትል ይችላል። ግልጽ ነው፣ ግልጽ ነው። ምክንያቱም መሆን ያለባቸው ነገሮች አልሆኑም፣ መሆን የሌለባቸው ነገሮች ደግሞ ሆነዋል። እንዲህ አይነት scenario ሲፈጠር ደግሞ ችግር ይመጣል። ያ ችግር ደግሞ ያው ህብረተሰባችንን affect የሚያደርገው፣ በተለይ ደግሞ የሚቀጥለውን እድሜው ደርሶ አገርን ለመረከብ ዝግጅት፣ እርዳታ፣ ድጋፍ፣ መታነጽ የሚፈልገውን ክፍል ነው affect የሚያደርገው። በዛ የተነሳ gap ተፈጥሯል። አሁንም ቀጥለን ደግሞ አሁን በነበርንበት third system፣ እኔ በህይወት የሶስት መንግስት ስላስተናገድኩ ማለት ነው። በሶስተኛው አሁን ባለንበትም የኢትዮጵያ ህብረተሰብ በሙሉ ይህንን ነው የሚያየው። በተለያዩ ችግሮች አመራሩ civilian ም ቢሆን የጎደሉ ነገሮች፣ መደረግ የሌለባቸው ነገሮች፣ መሟላት ያለባቸው ነገሮች ሳይሟሉ ቀርተው፣ መደረግ የሌለባቸው ነገሮች ደግሞ ተደርገው በተለያየ ምክንያት እነዛ ነገሮች አለመከናወናቸው አሁንም እንደገና በተፈጠረ ክፍተት ላይ ምን ፈጠረ? ሌላ ክፍተትን ፈጠረ። ስለዚህ አንድ ሀገር stable ሆና ወይም ደግሞ በቃ የሰከነ society ሆኖ አንዱ ትውልድ ለአንዱ ሊረካከብ የሚያስችሉ ሁኔታዎች እኛ አገር ውስጥ አለመታደል ሆኖ ተሟልተው አያውቁም። እነዛ ነገሮች minimum መስፈርቶች አሉ። እነዛ minimum የሆኑ ወሳኝ መስፈርቶች ስራ ላይ ካልዋሉ ግን ተከታታይነት ይቀርና አንዱ የአንዱን ስራ እያጠፋ የመሄድ ይመጣል። አዲስ መጀመር፣ ሁልጊዜ አዲስ new beginning፣ አዲስ መጀመር፣ አዲስ መጀመር ይሆናል። ያ ደግሞ ሁልጊዜ አዲስ መጀመር በጣም ችግር ነው። ምክንያቱም አዲስ መጀመር ራሱ ትንሽ እርሾ ይፈልጋል። ያንን ቀደም ያለው አጥፍቶታል። እንደገና የሚቀጥለውም minimize እያደረገው ከሄደ አሁን ለሚቀጥለው የሚሆንሽ በቂ እርሾ አታገኝም። ለስራው እንኳን ብትይ ቶሎ መልስ ልታገኝ አትችይም። ቶሎ ሊደርስልሽ አይችልም። ስለዚህ መሆን ያለበት ምንድን ነው? የበፊቱን system ይዘሽ እዛ ውስጥ የማይጠቅሙና አገር የሚጎዱ ነገሮችን ማግለል፣ የሚጠቅሙ ነገሮችን በደንብ አሳምሮ መያዝ፣ ማዳበር፣ አዳዲስ ነገሮችን inject ማድረግ በዛ በ system ውስጥ። እነዚህ dialectical የሆኑ ስራዎች ከተፈጸሙ ግን የአንድ አገር ሰላማዊ መሆን፣ የአንድ አገር ተከታታይ እድገት፣ የአንድ አገር የአንዱ ትውልድ ለአንዱ አርአያ ሆኖ የሚያስፈልጉ ነገሮችን የማውረስ የመቅረጽ ነገር መጪው ድንብርብር አይልም፣ ጭንቅ ውስጥ አይገባም፣ ስህተት ውስጥ አይወድቅም። በቃ በተመቻቸም base ላይ እየገነባ እየተቀባበለ ይሄዳል ማለት ነው። ሊመች ይችላል። ሌላ ሀገር ብትሆኚ የብዙ ነገር ሊኖርሽ ይችላል። ምን ይችላል። ግን አይምሮሽ ውስጥ ህሊናሽ ውስጥ ያለ አገሬ የምትለዋ ልዩ ስሜት ልትመጣልሽ አትችልም። ሌላው ጋር ሊመጣ አይችልም። ያ በጣም natural ነው። በቃ simply because ስትፈጠሪ እዚህ ሀ ብለሽ ስትጀምሪ እዚህ ባንቹ ህብረተሰብ ውስጥ ስለሆነ የተቀረጽሽው የተፈጠርሽው ያ ሁኔታ አንቺ ልዩ feeling እንዲኖርሽ የሀገር ስሜት እንዲኖርሽ ያደርጋል። ስለዚህ ይህንን ስሜት እችን በጣም የተለየች ስሜት ከጥቅም፣ ከገንዘብ፣ ከንብረት፣ ከምቾት፣ ከምን የተለየች ልዩ የሆነች የሀገር ስሜት፣ የሀገር ፍቅር ስሜት እንዲኖር የማድረግ ኃላፊነት የሚጀምረው ከወላጅ ነው፣ ከወላጅ ነው። እኔ በተቻለኝ መጠን ኢትዮጵያዊነታቸውን እንዲያፈቅሩ no matter what፣ የፈለገው ነገር የፈለገው negative ነገር ያጋጥማቸው፣ አፍራሽ ነገር ትምህርት ቤትም ውለው ሲገቡ ምንም ሲገቡ ግን ኢትዮጵያን compromise ማድረግ እንደሌለባቸው በደንብ ነው እንትን እምላቸው። አንድ ኢትዮጵያዊ ድሃ ሆኖ ቢቸገር እንኳን የኢትዮጵያ ችግር የሀገሩ ችግር የዜግነቱ ችግር አይደለም። እዛ አገር ውስጥ ያለ የአሰራር የስርዓት ችግር ነው። ስለዚህ ዜጎች ሁሉ ያንን መፍታትና አገርን ያንን አይነት ስሜት የምትሰጥ አገርን ውስጥ መኖርን የመሰለ ነገር የለም ነው የምላቸው። ያ ስሜት እንዲሁ ልጅሽን ስለወለድሽው አይመጣም። በእንትን ነው፣ በማብቃት ነው፣ በማሳወቅ ነው፣ በትክክል በማስረዳት ነው እንጂ እቺ ነገር እንዲፈልፍለሽ ውስጧን እያሳወቅሽ ምሳሌ እየሰጠሽ አንቺንም በተግባር ማንነትሽን እያሳየሽ ካልሆነ በስተቀር በአፍ ብቻ አገራችሁን ውደዱ ልጆቼ፣ አገርን ኢትዮጵያን የመሰለ የለም ስላልሽ አይገባቸውም። በደንብ ፍትትት አድርገሽ በቃ አገራቸውን እንዳይወዱ የሚያደርጋቸው ነገር የሆነ ነገር ሲያዩ ነው። ያ ነገር ለምን እንደሆነ ስትነግሪያቸው they believe in their country፣ አሃ እከሌ ባጠፋው ነው፣ system ኡ እንዲህ ባረገ ነው፣ ስለዚህ ያንን ነገር ብናስተካክለው እኮ ኢትዮጵያ ምን ጊዜ በኔ ነች የሚል አይነት ነገር መቅረጽ ይኖርብናል። አንቺ ብቻ አትበቂም፣ ግን መሰረት ትጥያለሽ። ወጣ ሲሉ ደግሞ የሚውሉበትና የሚገጥማቸውም ነገር comfortable match የሚያደርግ ነገርም መዘጋጀት ይኖርበታል ማለት ነው። ስለዚህ የማንም አገር ለዛ ዜጋ መለወጫ አይኖራትም የሚል እምነት ነው እኔ ያለኝ። ግን ያንን እምነት እንዳታሟላ አገር የሚያደርጋት ማለት እኛው ነን። ፍትህ በማጉደል፣ ትክክለኛ ስራዎችን ባለመስራት፣ በማዳላት ወይም ራሳችንን ባለማብቃት፣ ብቃት ሳይኖረን ያልሆነ ቦታ ላይ ሆነን ያ ስራው ራሱ በልጦን challenge maneuver ሲያደርገን ሲፈትነን እኛ እሱን መስራት ተቆጣጥረን ሲገባን እነዚህ ነገሮች እየተስተካከሉ ከሄዱ አገርን የማሳወቅ ነገር የግድ ይላል፣ የግድ ነው። አለበለዚያ ስለተመኘን ብቻ የሀገር ስሜት ሊመጣልን አይችልም። ስለተናገርን ብቻ ሊመጣ አይችልም። የምንናገረውን ሆነን መታየት አለብን። የሀገር ንብረት በደንብ መያዝ አለበት። ትምህርት ቤት እንዳታነሱ፣ የትምህርት ቤት መሳሪያዎች የትም library ገብታችሁ መጽሐፍ የመንግስት ነው የሌላውም ሕዝብ መጠቀሚያ ነው አትንኩ ብዬ እኔ ላነብ ከገባሁበት library መጽሐፍ ይዤ የምመጣ ከሆነ doesn't work፣ አይሰራም። ብዙ ማንበብን፣ ብዙ መጠየቅን፣ ብዙ መድከምን እውቀትን ለመሻት የተወሰኑ ተማሪዎች ላይ ነው ያንን የምታዩ እንጂ አብዛኛው በቃ በቀላሉ ከክፍል ክፍል ቢያልፍ ደስ ይለዋል። Which is unfortunate። ይሄ ደግሞ ከፍ እያለ በሄደ ቁጥር የበለጠ የሚጠይቀውን የበለጠ stamina፣ የበለጠ ጥንካሬ፣ የበለጠ ከፍ ያለውን ለመቀበል ከስር ጠንካራ እውቀት ይዞሽ ነው አይደለ በየደረጃው መሄድ ያለብሽ። እነዛን ነገሮች ሳትታጠቂ ያንን ትጥቁ ሳይኖርሽ ከፍ ያለ ነገር ላይ ስትኖሪ ደግሞ እንዲሁ ታወጪውና ስራ ላይ ስትሆኚ ፈተና ነው። ያኔ በፊት ሊከታተልሽ ሊደግፍሽ የሚገባ society ከወላጆችሽ ጀምሮ blame ነው እንጂ የሚያደርግሽ የኔም ጥፋት ነበረበት ብሎ እንኳን ትምህርት ለመውሰድ እንትን አይልም። አይ ምን የኔማ ዝም ብሎ ነው ምናምን አይነት criticism ይበዛልና ያንን አይነት ነገር እንዳይሆኑብን መያዝ ያስፈልጋል። እኔ nothing is too late ለእኔ ይሄ ዘገየ የሚል ነገር ብዙ በህይወቴ ስፍራ አልሰጠውም። ያንን ችግር ግን recognize ለማድረግ ነው ጥረት የማደርገው። ያንን ካወቅኩት በኋላ ግን ለማከም effort ይጠይቃል እንጂ ወደ ሀዲዱ መመለስ ይቻላል። ግን decision ይፈልጋል፣ effort ይጠይቃል። Comfort ሽን መቀነስ ያስፈልጋል። እየተመቸሽ ያን ነገር አትወጪውም። ትዕግስት ይጠይቃል በጣም። እንዲህ አይነት ችግር ላይ ያሉ ልጆቹን መረዳት ይጠይቃል። ምክንያቱም ፈልገው አይደለም ዝቅ ያለ ውጤት የሚያመጡት። ምክንያቱም ዝቅ ያለ ውጤት እንደማይፈለግ ያውቁታል፣ እነሱንም እንደሚጎዳ ያውቁታል።
እንዴት ሳያውቁት ነው እዛ ውስጥ የሚወድቁትና ያንን support መስጠትና በደንብ stream ማድረግ የወላጅ አንደኛ፣ ቀጥሎ ህብረተሰቡም ትምህርት ቤቱም ደግሞ በደንበኛው የሚወጣውን መውጣት አለበት ማለት ነው። ትምህርት ለዚህ ነው የብዙ ባለድርሻዎች ስራ ነው የሚባለው። ተስፋ አልቆርጥም። እኔ ሁልጊዜ ከአንድ ችግር በኋላ የሆነ ነገር ይመጣል የሚል ህይወቴን እስካሁን በዚህ ነው ስመራ የነበረው። የተለያዩ ሰው እንደመሆኔ፣ በተለይ ታዳጊ ሀገር ዜጋ እንደመሆኔ የተለያዩ ነገሮች ከባድም ባይሆኑ ችግሮች ይገጥሙኛል። እንዴት እነሱ በውስጣቸው የሆነ ነገር ለእኔ የሚሆን ይዘዋል ሲፈቱ ብዬ ነው የማምነው። Problem የሆነ መፍትሄ አርግዞ ነው የሚመጣው የሚል አይነት ነው የኔ understanding፣ የኔ ስሜት። እና በተለይ አሁን ደግሞ ግልጽ የሆነ የምናየው ነገር ነውና መጪው ጊዜ እኔ ለኢትዮጵያ በጣም ጥሩ ነው የሚሆነው። ጥሩ የሚሆንበት ምክንያት ደግሞ አንድን አገር ጥሩ የሚያደርጉት ዜጎች ናቸው። በቃ ሲሳተፉ፣ የዜጎች ፍላጎት ግልጽ ሲወጣ፣ የዜጎች ችግር ግልጽ ሲወጣ፣ ዜጎች ማድረግ ያለባቸውን እንዲያደርጉ opportunity ውን ስትሰጫቸው፣ እድሉን ስታመቻችላቸው። ምክንያቱም ይሄ ትልቁ የመንግስት ስራ ያ ነው። ይመራል። ምንም ነገር ሁሉ ነገር ይሰራዋል ማለት አይደለም። ህዝቦች የሚሰሩትን ስራ ያስተባብራል መንግስት፣ ህዝብን ይጠብቃል። ያ ነው ትልቁ ስራው። ስለዚህ ይህንን ሁኔታ ከተመቻቸ የኢትዮጵያ ህብረተሰብ እውነቴን ነው በብዛት ጨለማ በሆኑ ጊዜዎች ሁሉ ብዙ ነገሮችን እየፈታ እየፈታ ህልውናውን ጠብቆ እዚህ የደረሰ ህብረተሰብ ነው። ነገሮች ደግሞ ሲስተካከሉና የእሱ ተሳትፎ ወሳኝ መሆኑ ግልጽ ሆኖለት እድሉ ሲሰጠው እና ሲሳተፍ ደግሞ ትልቅ ልዩነት ያመጣል። እና እኔም አንዱ የዚህ ባለተስፋ ነኝ። የራሴም እቅዶች አሉኝ። በዚህ ጥሩ በሆነ environment ውስጥ ራሴን እንደገና አስገብቼ የተለያዩ ስራዎችን ለመስራትና ህይወቴንም ለመለወጥ፣ ራሴንም ለማርካት፣ እንደገና ደግሞ ልጆቼም በዚህ ውስጥ ተሳታፊ እንዲሆኑ፣ still ራሳቸውን ችለው ትልልቆች ቢሆኑም እናትና ልጅ ያው ዞሮ ዞሮ gap ኡ ያለ ስለሆነ፣ እንደተጠበቀ ስለሆነ፣ አሁንም እንደ ልጅነታቸው ያለኝን advice፣ ያለኝን ምክር፣ ያለኝን ማበረታታት ከማድረግ ወደ ኋላ አልልም። ቀደም ብዬ እንደነገርኩሽ ልጆቼም እግዚአብሔር ረድቶኛል። ሀገራቸውን የሚወዱ፣ ግዳጃቸውን የሚወጡ፣ ህዝብ ሲቸገር ሲያዩ የሚችሉትን ነገር በሀሳብም ሆነ በምን ከልባቸው የሆነ ነገር የሚሉ አይነት ጥሩ ዜጎች ናቸው ብዬ ነው የማምነው። ስለዚህ እኔም ልጆቼም የኢትዮጵያ ዜጎች በሙሉ በዚህ ሁኔታ ውስጥ የምንሳተፍ ይመስለኛል። ምክንያቱም ሁላችንም ስንሳተፍ ነው አገር የሚያድገው። ሁሉም ጥሩ ህይወት የሚኖረው የሚያስፈልጉትን ነገር አሟልቶ የመንፈሳዊ ህይወትንም የቁሳዊ ንብረትንም የዚህ material ህይወትንም አሟልቶ አጣምሮ የሚኖረው ካል ሁላችንም አብረን መሰማራት የለብን። 100% አንድ ሊያደርገን በሚችለው በዜግነት መስፈርት ነው። ሌሎች ነገሮች የተለያየለን ሃይማኖት ልንለያይ እንችላለን። ተለያይተንም ችግር አልፈጠረም እኛ ሀገር። ይሄ የተባለው ብሔር ብሔረሰብም ቢሆን የተለያየን ነው። ያ እንደ ውበት ነው እንጂ ህዝቦች መካከል ችግር ሆኖ አያውቅም። Unless otherwise እኛ ችግር እንዲሆን ካላደረግነው በስተቀር። ነገር ግን ከነዚህ ሁሉ factors አንድ የሚያደርገን ሙሉ በሙሉ የኢትዮጵያ ዜግነት ነው። በዜግነት ከሆነ ሁሉ ነገር አብረን እንሰራዋለን ማለት ነው። ምክንያቱም ዜጎች ሲሰሩ፣ ሲተባበሩ፣ አገርን ሲለውጡ የዜግነት ድርሻቸውን ያገኛሉ፣ የዜግነት ግዴታቸውን ይወጣሉ፣ የዜግነት መብታቸውን ይጠብቃሉ። በዚህ ነው እምነቴ። የመጪውን ዘመን በጣም በደስታ ከአሁኑ ጀምሬ በትልቅ በፍቅር የተለያዩ እቅዶችን በማሰብና ከሌሎችም ሰዎች ጋር አብሮ ለመስራትና ለውጥ ለማምጣት የለውጡ ተሳታፊ ለመሆን በጣም ዝግጁ ነኝ። በዚህ ላይ ባጋጠሙኝ መድረኮችና በሆኑት ሁሉ እንዲህ አይነት ሀሳቦችን በሚወያዩም በሚያወያዩም መሀል ሀሳቤን ከመሰንዘርና አብረን እንቀጥል ከማለት ምንጊዜም ወደኋላ አልልም። እድሜም አያግደኝም፣ ምንም አያግደኝም።